እንግዲህ መቅደስ ስራ ልገባ ነው ብላኛለች። እኔ ትምህርቷን focus እንድታረግ ክፍለ ሀገርም ቢሆን ሄዳ እንድትማር ነበር የምፈልገው። የእሷ ሀሳብ ደግሞ እስኪ እንስማው። መቅዲ።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይም? ያለው እግዚአብሔር ይመስገን። እኔ ያው ትምህርትሽን ተማሪ ብላኝ ነበር። እኔም ብያት ነው። እሷም መክራኝ ነበር ብዙ ጊዜ፣ ያው እምቢ ብያት ነው። አሁን ግን ሳስቸግራት በቃ እሷም እሺ ፍቃድሽ ሙላልሽ ብላ ስልክ ሁሉ ገዝታ ሰጥታ አሁን ልገባ ነው ስራ። ያው በተረፈ ደግሞ በጣም እሷና ደሳለ ስለተጣሉ ከዛ እሷም ከጓደኛዋ ቤት ናት፣ እሱም ያው ለብቻው ነው ያለው። በጣም ነው የሚደብረው። እኔ ራሱ እሱ ጋር እዚህ ተቀምጬ
ዋትስአፕም በኢሞም በ direct ም እየደወላችሁ ያላነሳሁላችሁ እህቶቼ ይቅርታ ማለት እፈልጋለሁ። ጥሩ ስሜት ውስጥ እንዳልነበርኩ ሁላችሁም ታውቃላችሁ። ደግሞ የይቅርታ ልብ ይኑርሽ ለምትሉኝ በእናንተ ስም ይቅርታ ብያለሁ፣ ይቅር ለእግዚአብሔር ብያለሁ። ነገር ግን ይቅርታ አልኩት ማለት አብረን እንኖራለን ማለት አይደለም። ቤተሰቦቼ ሰምተዋል፣ እናቴም አባቴም ስለሰሙ የእነሱ ማስተዋጽኦ ያስፈልገዋል። እኔም ብቻ ሳይሆን እነሱንም ስለጎዳቸው ማለት ነው። የእነሱ መሸወድ ራሱ በጣም ነው ከኔ በላይ የተሰማቸው። ከአረብ ሀገር ሳልመጣ ነው እናት አባቴን አክብሬ ሽማግሌ አስልኬ ያገባሁት። ይህን ነገር በመጨረሻ ሲሰሙ ከህመሜ ሳላገግም በጣም ተሰምቷቸዋል። ነገር ግን ያው ብዙ ሰው ከካሜራ በስተጀርባ እየመጣ ይቅርታ አድርጊለት፣ በዓልን አብራችሁ ኑሩ እያለኝ ነው ማለት ነው። በዓልን አብሬ መኖር አልችልም። ምክንያቱም እንደ ጓደኛ እንኳን ልብስ አላሰፋውም፣ አላስተካከልኩም፣ አላሰብኩበትም ማለት ነው። እና ብዙ ነገር ስላላሰብኩበት በዓልን አብሬ መኖር እንግዲህ መቅደስ ስራ ልገባ ነው ብላኛለች። እኔ ትምህርቷን focus እንድታረግ ክፍለ ሀገርም ቢሆን ሄዳ እንድትማር ነበር የምፈልገው። የእሷ ሀሳብ ደግሞ እስኪ እንስማው። መቅዲ።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይም? ያለው እግዚአብሔር ይመስገን። እኔ ያው ትምህርትሽን ተማሪ ብላኝ ነበር። እኔም ብያት ነው። እሷም መክራኝ ነበር ብዙ ጊዜ፣ ያው እምቢ ብያት ነው። አሁን ግን ሳስቸግራት በቃ እሷም እሺ ፍቃድሽ ሙላልሽ ብላ ስልክ ሁሉ ገዝታ ሰጥታ አሁን ልገባ ነው ስራ። ያው በተረፈ ደግሞ በጣም እሷና ደሳለ ስለተጣሉ ከዛ እሷም ከጓደኛዋ ቤት ናት፣ እሱም ያው ለብቻው ነው ያለው። በጣም ነው የሚደብረው። እኔ ራሱ እሱ ጋር እዚህ ተቀምጬ ስለነበረ በጣም ነበር የደበረኝ፣ ያለቀስኩ ሁሉ። ከዛ እሷ እኔ ደግሞ በጣም ስለደበረኝ ያለቀስኩ በቃ የጓደኛዋን ቤት ስለማውቀው ከጓደኛዋ ቤት ሂጄ ነው አብረን አሁን ቪዲዮ የምንሰራው ማለት ነው። እኔም ስራ አልገባንም ምናምን ስላት ያው ስልክ ገዝታ ሰጠችኝ። ያው ከወደዛ እናቴ አባቴ ነው ፈልጎ አፈላልጎ ያገኘልኝ ስራ። ደግሞ ብታስታርቁልኝ ደስ ይለኛል ፋሲካና ደሳለን። ለምን ቢያንስ እንኳን የዘመን መለወጫ አዲስ ዓመትን አብረው ቢውሉ በጣም ጥሩ ነበር። እሷን ከሰው ቤት ከምትውል እሱን ብቻውን ከሚውል አብረው ቢውሉ በጣም ለእኔ ደስ ይለኝ ነበረ። እሱ ራሱ በጣም ነው የከፋው። የእሱ ጥፋት የሆነውን በቃ በጣም ነው የከፋው። ያው እሷም ከጧት ማታ በቃ እያለቀሰ እየባሰ ነው ልታጠፋ ነው በቃ ማልቀስ ነው ስራዋ። በቃ ተይ ብሏትም ስለማትሰማ ያው መቅደስ ደግሞ ልብስ አምጥተሽልኛል። ያው በጣም ብዙ ነገር እንዳደረግሽልኝ ነው የምቆጥረው። በጣም ነው የማመሰግነው።
እና እንግዲህ ያለው ነገር ይሄ ነው። በጣም ነው የምናመሰግነው ከጎናችሁ ለነበራችሁን። እንግዲህ አንቺን መልካም የስራ ጊዜ ይሁንልሽ። የሰው ቤት ባልመክርም እኔ ከ13 ዓመቴ 14 ዓመቴ ጀምሮ ከአረብ ሀገር ከኢትዮጵያ የሰው ቤት አይቼዋለሁ። ጥቅም የለውም ጉዳት ነው እንጂ በጣም ሰውነት ይጎዳም ማለት ነው። እና እኔ ባለፍኩበት እንዳታልፍ ትምህርቷ ላይ ሁላችሁም አስተያየታችሁን ስትሰጡ ለነበራችሁ፣ በነገራችን ላይ ከእናንተ ምን እንደተማርኩ ብዬ እንዳሰብኩ ልንገራችሁ። Record የምታደርጉልኝ በዋትስአፕ እንዲሁም direct የምትደውሉልኝ አልመልስላችሁም። ምክንያቱም በጣም ጭንቀት ውስጥ ስለሆነ ሆዴ ይብሰኛል፣ አለቅሳለሁ። አይኔ ራሱ ምን እንደመሰለ እዩት ማለት ነው። ኩል እያረኩበት ነው። በጣም ነው የሚያቃጥለኝ። አሁን ግን ደህና ነኝ። ማን ደስ ይበለው ብሎኝ ብዬ ነው አንዴ እሸወዳለሁ ብዬ ስላላሰብኩኝ ያው ተሸውጄ ስለተገኘው እሱ ነው ያናደደኝ። ነገር ግን ምንም አይደለም፣ እግዚአብሔር ላያስተምር አይሰጥም። ይሄ እኔ ብቻ ይመስለኝ ነበር። ለካ እኔ ሚዲያ ላይ ስለወጣው ነው እንጂ ብዙ እህቶቼ አምነውበት የሚኖሩ አሉ።
በዚህ ህይወት ውስጥ ብዙ ስደተኛ እህቶቼ ውጣ ውረድ ያለፉበት ናቸው ማለት ነው። አብዛኛው ማለት ነው። አብዛኛው እኛ ሴቶች በቃ አንዴ ገብታችኋን አትወጡበትም ተብለን የተማማልንበት ነው የሚመስለው ትዳር ማለት ነው። ትዳር ክብር ነው አውቃለሁ። ስንት ዋጋ ከፍለንበት ነው፣ ጓጉተን ነው፣ ቤተሰብን አስፈቅደን በቃ ስንት ነገር። ነገር ግን ደግሞ በአንዳንድ ነገር እንደዚህ ሲፈርስ በጣም ያናዳል። እኔም ያናደደኝ እሸወዳለሁ ብዬ ሳላስብ ስለተሸወድኩ ነው የተናደድኩት እንጂ እኔም ራሱ ማሳደግ ይችላል፣ እኔ አላሳደግለትም። ነገር ግን ለምን ተሸወድኩ ነው። ለምን እውነቱን አልነገረኝም? አሁን ላይም እውነቱን የሚነግረኝ እርጉዝ ነሽ ነው የሰማሁት። በዛ ሰዓት መናገር ስለማልችል ነው። ቢነግረኝ ደስ ይለኝ ነበረ። ግን ስላልነገረኝ ከሷ ከራሷ አንደበት ወይም ንገሪያት ብላት ይሆናል የተደወለልኝ ማለት ነው። አሁን ላይ ሳስበው አንቺ እኔም ከምነግራት ከአንቺ ትስማ ደውይላት ተብላ ነው ያቺ ልጅ የደወለችልኝ እንጂ እሱም ያውቃል ቀድሞ። እና እኔም ብቻ ሳይሆን ቤተሰቦችን ጭምር ነው ያሳዘነው ማለት ነው። እናቴ፣ አባቴ፣ ሙሉ እህት ወንድሞቼ ታረቂ ለምትሉኝ፣ ይሄ ይቅርታ ልብ ይኖርሽ ለምትሉኝ ችግር የለውም። ይቅር የእግዚአብሔር ነው። ይቅርታ አደርጋለሁ። ይቅርታ አድርጌ ግን አብሬ መኖር ላልችል አልፈልግም። አንደኛ ቤተሰቦቼ የመኑበት መጀመሪያ አረብ ሀገር ሳልመጣ ነው ቤተሰቤን በማክበር ሽማግሌ ላክ ብዬ ከጋሸና ላሊበላ ሄዶ ቤተሰቤን ጠየቁት በክብር። ይህ ሁሉ ደግሞ ካሁን መጣ ሲባል ምን ያህል እምነት ይኖራቸዋል ቤተሰቦች ለቀጣዩ ውስጥ ማለት ነው። ስለዚህ አሁን ቤተሰብ ስለሰማ ያው ካሜራ ሳልቀርጽ በአጋጣሚ ሽማግሌ ብዙ እየመጣ ነው፣ ጓደኞቹ ብዙ ሰው እየተላከብኝ ነው። አመት ባልን አብራችሁ ዋሉ የሚል እየመጣልኝ ነው። አመት ባሉ እውነት ለመናገር አንድ ልብስ አላሰፋውም። ድባቡ ምንም ደስ አላለኝም። በቃ ጓደኞቼ ሲያሰፉ ልብስ አዲስ አመት ምክንያት በማድረግ ቤታቸውን ሲያሳምሩ፣ እኔ ግን ውስጥ እየባሰኝ ነው። ሙሉ ሁሉን ነገር አሟልቼ ግን በዚህ ቀስሜ መሰበሩ ከአንዱ ህመም ሳላገግም ሌላ ህመም መስማቴ ደስተኛ አላደረገኝም። እንኳን ልብስ ልገዛ እንኳን ፀጉር ልሰራ ቀርቶ እኔ እንጃ በቃ እኔ አላውቅም። አሁን እንግዲህ አመት በዓል ትንሽ ቀን ነው የቀረው። ቢያንስ ነገ ሰኞ፣ ማክሰኞ ነው፣ ሮብ ነው አዲስ አመት። እኔ ግን አንድ ልብስ አልገዛውም ለአዲስ አመት ብዬ አንድ ልብስ ማለት ነው። በአጋጣሚ ይሄ መጣ፣ ሞራሌን ሁሉ ሰበረኝ እና ብዙ ሰው እየመጣ አመት በዓልን አብረሽ ዋይና ከዛ በኋላ ቤተሰብ ይመጣል። የኔ ቤተሰቦቹም ወንድሜ ይመጣል። አዲስ አመትን ያው ቅዱስ ዮሐንስ እናሳልፍ እናመጣለሁ ስላለኝ እንግዲህ እነሱም እዛ የእሱ ቤተሰቦችን መጥተው የኔ ቤተሰቦችን መጥተው ተመካክረንበት በጋራ መለያየትም ካለብን እኔ ከቤተሰቦች አልወጣም። መለያየት ተለያዩ ከተባለ አይሆንሽም በቃሽ ካሉ መለያየት ነው የምፈልገው። በቃ በይቅርታ መኝ ብለው ቤተሰቦችን በይቅርታ ካመኑ በይቅርታ እቀጥላለሁ። እህቶቼ ግን በጣም ነው የማመሰግነው። ህይወታችሁን ያለፋችሁበትን የተሰደዳችሁበት ስለምታካፍሉኝ በጣም ነው የማመሰግነው። እውነት እኔ በሚዲያ መውጣቴ ብዙ እህቶች ህመም ለካ ችላችሁ ነው የምትኖሩት። ብዙ እህቶች ለካ በዚህ ውስጥ አልፋችኋል። እኔ ትዕግስት የለኝም፣ የምችል አንጀትም የለኝም። ሁለተኛ ከሱም ፍቅር ይኖረኛል ብዬ አላስብም። ምክንያቱም እንደዚህ ስላደረገኝ ማለት ነው። ግን አሁንም ልጁ ያሳዝናል። ብዙ ሰው እየለመነኝ ነው። ልመና ሳይሆን እሱም አፍቅሮኝ ወዶኝ እንዳገባኝ በሙሉ percent አምናለሁ። ነገር ግን ይሄ ነገር ተሸውጆ እሱ አሁን እያለ ያለው እርጉዝ ሆነሽ ነው የሰማሁት። በዛን ሰዓት ደግሞ ብነግርሽ ሌላ ችግር ይፈጠራል ብዬ ስላሰብኩ ነው ይቅርታ እያለኝ ነው። ይቅር ለእግዚአብሔር ነው፣ ችግር የለውም። ጸበልም አሁን ጳጉሜን እየተጠመኩ ስለሆነ ይቅር ለእግዚአብሔር ነው። ነገር ግን በዚህ መልኩ መስማቴ በጣም ነው ያዘንኩት። መቅዲ እንግዲህ የእህቴ ልጅ ናት። የእህቴ ልጅ ናት። ቤተሰብ አስቸግራ ነው ወደዚህ የመጣችው። ከመጣችን በኋላ ከኔ ጋር ያው አብረን እየኖርን ነው። የማንስማማባቸው ብዙ ምክንያት አሉን። እንደዛ ሆኖ ግን አሁን ቤተሰብ ጋር ተመልሳ ትምህርቷን ብትቀጥል ነው ደስ የሚለኝ። ምክንያቱም የሰው ቤት የሰው ነው። እኔም ቢሆን ላላስተምራት እችላለሁ እንደ ቤተሰቦቿ ጊዜ ሰጥቼ። ስለዛ ስምንተኛ ክፍል ስላቋረጠች ቤተሰቦች ጋር ሂጂና ትምህርትሽን ስምንተኛ ክፍል ቀጥይ። ቀጣይ አረብ ሀገር እንኳን ለመሄድ የትምህርት ውጤት የአስረኛ የስምንተኛ እየጠየቁ ነው። በዛ ላይ እዚህ ሀገር የሆነ market ውስጥም የሆነ ዳቦ ቤትም ልቀጠር ብትሉ አሁን ላይ ትምህርት እየጠየቀ ነው። እና ለወደፊትሽ አስቢ ገና ሕፃን ነሽ እያልኳት ነው። እሷ ላይ ደግሞ ትኩረቷ ወይ ቤተሰብን ለመርዳት ይሆናል ወይም ራሴን ወደፊት ምን ይጠብቀኛል ብላ ሂሳብ ላይ ነው አሁን እያሰበች ያለችው። ይሄ ብር ሊመጣ ይችላል ወይ 2000 ብትገባ ነው። 2000 አሁን ደህና ቀሚስ አይገዛም። ግን በዚህ እድሜዋ ብዙ ሰው ፊት ታያለች፣ የብዙ ሰው ጭቅጭቅ ትሰማለች፣ የብዙ ሰው ጸባይ ታያለች።
እንግዲህ ያው ትግባና ትሞክረው። ቤተሰቦቿም ነይ ሲሏት አልመጣም ስላለች ያላቸው አማራጭ ስራ ፈልገው ማስገባት ነው። እና እንግዲህ ያው ትመጣለች ተብሎ ሴትዋ እየተጠበቀ ነው። እስከ ቦሌ ሚካኤል ድረስ አምጪልኝ ተብያለሁ። እስከዛ ወስጄ አድርሼ እመጣለሁ ማለት ነው። በተረፈ ያው ተጨንቃችሁ በ comment ም በመደወልም በኢሞም በ direct ም ለምትደውሉልኝ ደህና ነኝ፣ ጠንካራ ነኝ። ከዚህ በኋላ አትፍሩ ስላችሁ ብዙ አታስቡ፣ ብዙ አትጨናነቁ። በእኔ ቀስማችሁ የተሰበረ እኔ እናንተን ስመክር የነበረ እሸወዳለሁ ብዬ ሳላስብ እኔም ስለተሸወድኩ ነው የተናደድኩት እንጂ ይህ ቀላል ነገር ነው። እኔም አምጬው ወልጄ አይቼዋለሁ። ልጅ ነው። ነገር ግን ያው አምናችሁበት የገባችሁትና በአጋጣሚ የተነገራችሁ ነገር አንድ አይደለም እና እሱን በማሰብ ነው። መልካም አዲስ ዓመት ይሆንላችሁ እህቶቼ፣ በስደት ያላችሁም በሀገር ውስጥ በዚህም ሀገር ያላችሁ፣ ኢትዮጵያ ውስጥም ያላችሁ፣ ከሀገር ውጭም ያላችሁ መልካም አዲስ ዓመት፣ መልካም ነገር የምንሰማበት ያድርገን ማለት እወዳለሁ። በጣም ነው የምወዳችሁ። ከጎኔ ስለሆናችሁ ምክራችሁ ተሞክሯችሁ አጠንክሮኛል። እኔም እንድጠነክር አድርጎኛል። የእናንተ ምክር የኔ በቃ ትልቅ ጥንካሬ ሰጥቶኛል። እውነት የሞራል ካሳ የሚባለው ነገር በእኔ ላይ በቃ ከእናንተ ነው ያገኘሁት፣ የሞራል ካሳ ማለት ነው። በጣም የምትሉኝን ነገር እንትን አንዳንዴ ዋይፋይ ያለበት ቦታ ወይም ደግሞ 50 ብር data እየሞላው ነው ለአንድ የሚያስገባኝ እንጂ ብዙ ጊዜ አልሰራም። ኢንተርኔት አልሞላውም። የቤት ዋይፋይ ስለምጠቀም ስወጣ እዛ ነው የቀረው እና ለዛ ነው ብዙ ጊዜ የማልመልስላችሁ። እና እንግዲህ መቅደስም ቻው በያችሁ።
ቻው።
አዎ እንግዲህ ያው የስምንተኛ ክፍል ተማሪ ነበረች። አሁን የሰው ቤት እኔ እንደኔ ብዙ መከራ ስላየው ይከብዳታን ብዬ አስባለሁ። የኛ እንኳን ሰላም አለመኖር የሚያሳስባት አይመስለኝም። እኔ እና እሱ በምንፈታው እንፈታው ነበረ። እሷ ክፍለ ሀገር ገብታ እናትና አባቷ አሉ። ለቤተሰብ ሁለተኛ ልጅ ናት። በደንብ ማስተማር የሚችሉ አባትና እናት አሏት። ነገር ግን የእሷ ጸባይ ማጣት፣ የእሷ አብራ አለመኖር ነው እና እንግዲህ ማንም ማድረግ አልችልም። እሷም የሰውን ቤት ስትሞክረው ታገኘዋለች። ግን መደፈር አለ፣ ብዙ ነገር አለ። የሰው ቤት አሁን ላይ ኢትዮጵያ ላይ በነፃነት የምንኖርባት ሀገር አይደለችም። እና በዚህ እድሜዋ አሁን ሰው ቤት አንዱ አታሎ በብር የሆነ ነገር ቢያደርጋት ነገ ወይ ዲቃላ ይዛ መሄድ ነው ወይ በሽታ ነው። ዲቃላው ሲያድጋም በሽታው ከባድ ነው እና እኔ ከዚህ በላይ ምንም ማድረግ ስለማልችል ደግሞ እስኪ እንግዲህ እናንተ የምትሏት ካላችሁ ምከሯት። ግን እሷ እሺ የምትል አይደለችም። ብዙ ሰው ሞክሯታል ማለት ነው። እና ሁላችሁም አመሰግናለሁ። መልካም አዲስ ዓመት።